የሁሉ ያማጥኩት ያልተፈታ ነገርስ እሱስ ወዴት ይሄድ? ቃልዬ የምወድሽ ግን አስቢበት። ይሄ እምቢ ማለት ወዲያና ወዲህ ማለት አያዛልቅም።
ሰላም ሰላም የቃል ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን። እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። እኔ እንኳን በጣም ውስጤ ማዝኗል። ወደ ውጭ መውጣትም አልፈለኩም። ገዳም ቆይቼ መጣሁ። ደግሞ አሁን ግን በቃ ራሴ ማዳመጥ ነበር የምፈልገው። በጣም ውስጤ ያዝኗል በፌበን እና ዛሬ ደግሞ ሞቼ እገኛለሁ። በጣም እውነት ፌበን በጣም አሳዝናኛለች። ፍትህ ለፌበን። አቅም ያላችሁ ሰዎች እውነት ተዋጉ ለህፃናቶች ማለት ነው። ምክንያቱም እንደዚህ ካሁኑ ውስጥ ካልተባለ ይሄ ነገር ይቀጥላል፣ ይሄዳል፣ ይራመዳል። እውነት እቺ ህፃን ልጅ እንደዚህ ነው ያነባሁት ቤቴ ግን እንደዚህ ነው ያለቀስኩት ብዬ ሚዲያ ላይ እኔ አላሳይም። ጸሎትና የሚሰጥ ሚዲያ ላይ ማሳየት አልፈልግም። እንደዚህ ነው ያለቀስኩት ቤቴ፣ እግዚአብሔር ምስክሬ ነው የምላችሁ። በጣም ነው ያሳዘነችኝ። ሁለት ሞት ነውና የገደላት፣ ሁለት ሞት ስለሆነ ማለት ነው። አንድ ሞት አይደለም፣ ሁለት ሞት ነውና በጣም ውስጥ ያዝናል። ግን ደግሞ ዛሬ የማያልቅበት ምን እንደሆነ አላውቅም። ሞቼ እገኛለሁ ካላገኘው ስልኝ በቃ ይሄ ልጅ ደግሞ ምን ሆኗል? በቃ ላዳምጠው እስኪ እግዚአብሔር ሆይ ለኔ አብረኸኝ ውጣ ተከተለኝ። በቃ ግን ጥሩ አይደለም አስተሳሰቤ ተረብሿል ብዬ እሱን ለማግኘት ደግሞ ሄጃለሁ። እስኪ ካፌ ቁጭ ብዬ በቃ ሰው አላወራ፣ ሳቄ የለ ምን የለ፣ በቃ የሚያስደስት ነገር ምንም ጠፋ። እዚህ ሚዲያ እዚህ ዓለም ላይ ኢትዮጵያ ሀገራችን እውነት የለችም፣ ሄዳለች። ጭካኔ በዝቶባታልና አልቅበት ደግሞ ዛሬ ምን እንደሆነ አላውቅለትም። ካላገኘሁሽ እኔ እንዴት ነህ?
አይ ቃልዬ
ያልቅበት ሰላም ነህ?
ሰላም ነሽ? የኔ ውድ የኔ ፍቅር እንዴት ነሽ? ሰላም ነሽ?
እንዴት ነህ?
አለሁ እግዚአብሔር ይመስገን። እንዴት ነሽ?
አለ ይመስገን።
ሰላም ነው።
እንዴት ነህ?
አለን። ባለፈው እኮ እንደዛ አስቀይሜሻለሁ አይደል?
ችግር የለም። እኔ ዛሬ ከቤት መውጣት አልፈለኩም ነበረ።
ምን ነው?
በቃ ውስጥ አይደለም ዛሬ።
ኧረ በእናትሽ
እውነት ከቤት መውጣት አልፈለኩም።
ምንም ችግር አለ?
የሚያስደስት ነገር ምንም ነገር ስላሌለ በቃ ምን ነው ከዛ ቤተክርስቲያን ባልመጣሁ እያልኩ ራሴን እየወቀስኩት ነበርና።
ኧረ እባክሽ።
አዎ እውነት እና ስለዚህ ማለት ነው። አንተ እንዴት ነህ?
አለሁልሽ ቃልዬ።
ግን እንደዚህ አቻኩለህ የጠራኸኝ በሰላም ነው? ደህና ነህ?
በሰላም ነው ቃልዬ። መቼም እንደምወድሽ እንደማፈቅርሽ ታውቂያለሽ።
አይ እኔ ገና አውርቼ ሳልጨርስ እንደዛ
ለየት ያለ ስጦታ ይዤልሽ መጥቼ ነው።
እኔ እንደዛ እንዳትል አያልቅበት። እኔ እንደውም ቆይ አይደለም አዳምጠኝ፣ የምነግርህን ተረጋጋህ ወይ እንዴት ሆንኩ ልልህ ነበረ።
ምን እረጋጋለሁ ቃልዬ፣ እንደዛ አስጨንቀሽኝ። እኔ ምላሽሽን እጠብቃለሁ። አንቺ ገና ተረጋጋ ትይኛለሽ እንዴ?
እኔ አሁን ጥሩ condition ውስጥ አይደለም። በእናትህ please አያልቅበት። ስለ ሀገር ያጨናንቀኛል። ስለ ራሴ ብቻ አይደለም መኖር ያለብኝ፣ ስለ ሕዝብ ያጨናንቀኛል። ብዙ የማስበው ነገር አለኝ።
ኧረ ቃልዬ ለእኔም አስቢልኝ እንጂ።
አሁን እሱን ተውና መረጋጋት ምናምን ከባለፈው ተሽሎሃል አይደል?
አሁን ምንም አይለኝም እግዚአብሔር ይመስገን። ግን ያው የአንቺው እንትን ስላለ ያው ትውስታውም ስላለ ያው ቃልዬ መቼም እንግዲህ አንቺን እንደማታስከፊኝ ዛሬ ደግሞ ለየት ያለ ስጦታ ይዤልሽ መጥቻለሁ።
ምንድን ነው ስጦታ? እኔ ስጦታ ምንም አልፈልግም። በቃ
ቅር እንዳይልሽ ብዬ ነው። ያው
እኔ ስጦታ ምንም ምንም አልፈልግም። ምንድን ነው ስጦታ?
ያው ስጦታው እንግዲህ ያው ቃልዬ ትቀበይኛለሽ።
እኔ ምንም ነገር ይሁን ምንም አልቀበልም። ለአሁን በቃ ለሳቁም ሰውንም ወደ ውስጥ ለማስገባት አሁን mood ኤ አይደለም። ገባ mood ኤ ይሄ ሰዓት ለእኔ mood ኤ አይደለም።
ግን ያው እንዳታስከፊኝ ብዬ ነው እንጂ ለሌላ ነገር አይደለም።
ቆይ ቁጭ በል ዝም ብለህ ምንድን ነው የምትነካካው?
አይደለም እኮ ቃልዬ፣ መቼም አንቺም እኮ መልስ አልሰጠሽኝም።
ሁሌ አንድ አይነት ወሬ አታወራ ያልቅበት። እኔ ደክሞኛል አሁን።
እሺ እንግዲህ ዛሬ ካልከፋሽ እንግዲህ ለየት ያለ ስጦታ ነው ይዤልሽ የመጣሁት። እንግዲህ ስጦታ እንድትቀበይኝ።
ምንድን ነው?
ከፋችና እንትኖችን እኔ ከፍቼ አላሳይሽ። ባለቤቱ ነው ከፍቶ የሚያየው።
ውይ በስመ አብ ጌታ።
ምን ነው?
ምን እያደረክ ነው? ያልቅበት እኔ እርቦኛል ብዬሃለሁ።
አይ እኔ እኮ በቃ ድንገት እንዳጋጣሚ እናሰብኩና ይሄንን ይዤላት ሄድኩ። እንደው ይቅር ትለኛለች ብዬ
ነው ቃልዬን አናዳት ብሎ ያለቅሰዋል።
ኧረ ቃልዬ፣ ኧረ አይደለም።
ማን የላከ?
ቃልዬ እኔ አስቤበት ያደረኩት ነገር
እና እኔ ምግብ እርቦኛል መበላው አጣሁ እንዴ?
በቃ እኔ በዚያው ይቅርታ እንትን ትይኛለሽ ብዬ ነው እንጂ እኔ ያው እንግዲህ ቡሄን በማስመልከት ይህንን ሙልሙል ይዤልሽ መጥቼ የለ እና ቃልዬ
አመሰግናለሁ። እግዚአብሔር ይስጥልኝ። ቆይ ቁጭ በል ልንገርህ።
እሺ እንግዲህ ይህንን
እንደው ቁጭ በል ቁጭ በል ከፍ በልና ቁጭ በል።
እሺ ይኸው።
በደንብ ቁጭ በል።
እሺ።
እንደው ጨጓራ ርር እንዳላውቀ ይሄ ዳቦ ገና እኔ አውቃለሁ የገብስ ነው። ጨጓራው አላክምላ ብለህ ከሆነ ተመስገን። እንደ
ሲፈለገ ይሁን እንግዲህ ዳቦ ዳቦ።
የቃልዬ ቤተሰቦች እውነት ከፍቶኝ ነበር። ደግሞ ልጅ እያሰቀኝ።
እንግዲህ ቃልዬ ይሄ ዳቦ እንግዲህ
ወይኔ እናቴ ወይኔ በማስመልከት እና ቤት እማዬ የጋገሩትን አታመጣልኝም ነበር።
አዎ ወይን በማስመልከት እንኳን አደረሰሽ። ያው እንግዲህ ያው እንደ አጋጣሚ ሆኖና ዛሬ
ወይኔ ምስኪን ወንደላጤዎች please እንደዚህ አድርጉ ባካችሁ። ለሚስቶቻችሁ ወንደላጤዎች አያልቅበት። አላስከፋም ቃልዬም ብሎ አላስከፋም እናቴ አላጨናንቅም አላስቸግርም ብሎ ዳቦ ይዞ ሊመጣ
እንግዲህ ቃልዬ ይሄን ዳቦ አንድ ለእኔ
አሁን ማለት ነው ቅንስ አድርጋት በልክ በል ጉረስ።
አንድ ለእኔ አንድ ለአንቺ አንድ ደግሞ ለልጃችን ነው።
ምን ምኑ?
ያመጣው ስጦታ ነው።
ወይኔ መሳቅ አቅቶኛል። እናቴ ነው ትዕግስቱን ስጠኝ። እንዴት ነው ይሄ? ሶስት ዳቦ የገብስ ዳቦ የቃልዬ ቤተሰቦች ባይገርማችሁ ግን ሰው አክብሮቱ ነው አይናቅም። ግን ይሄ ሳይ በጊዜው ድንግጥ ብዬ ነበርና
ሰው አንቺን ብዬ አምጥቼ እንዴት ትይኛለሽ?
የገብስ ዳቦ ነው። ጨጓራ ያክማል።
ዳቦ ነው።
በስመ አብ ጨጓራ ይሄ ዳቦ ያክማል። ግን አመሰግናለሁ።
እንዴ የት ነው የምካችሁ? ስጫቸው እንጂ አውላችሁ ለእኔም አንድ ስጭኝ፣ ለአንቺም አንዱ ሰጪ፣ አንድ ደግሞ ለልጆቻችን።
ወይ እንበላለን እንዴ ሻይ ጣዘን በሻዩ ያጣጣሰን አዎ።
ይሻላል። እሺ።
የቃልዬ ቤተሰቡ ለካ ይሄም ነው ለካ እኔ ምኑ ቅጡም ጠፍቶብኛል። እውነቴን ነው። ቅጡም ሁሉ ራሱ ማለት አእምሮና ሀሳብ አንድ አይነት ሲሆን ነው ለካ ማለት ወደ ሀሳብ አሁን ለካ ይሄ ነው። ይሄን አስመልክተህ ነው ያመጣህልኝ።
አዎ ቡሄን አስመልክቼ።
አመሰግናለሁ። እግዚአብሔር ያክብርልኝ። ወንደላጤዎች ቤት መጋገር እንኳን ባትችሉ ለካ እንከፍጥም የተገዛ እንደዚህ መስጠት ይቻላል። ደግሞ ልክ እንደ ሙሉ ሙሉ ነው። ደስ ይላል። እውነት የኮባ ሽታው ነው እንጂ የቀረብን ደስ ይላል።
ደስ ይላል።
እና አመሰግናለሁ። እግዚአብሔር ያክብርልኝ።
አመሰግናለሁ።
እግዚአብሔር ይስጥልኝ።
አንቺም ስለተቀበልሽኝ አክብረሽ ስለተቀበልሽኝ አመሰግናለሁ።
እንደ እኔ እኮ ገዳም ነው ቆይቼ የመጣሁት።
ነው አይደል?
አዎ። እግዚአብሔር ምን ይላል? እግዚአብሔር ምን አሟልቼለታለሁ ለሱ ለእግዚአብሔር ብዬ መጀመሪያ ራሴን እጠይቃለሁ። ገባ?
እሺ።
ለእግዚአብሔር ምን አይነት ልጅ ነኝ ብዬ ለአምላኬ ምን አድርጌ አስደስቼዋለሁ ብዬ ስለማስብ እኔ ሰው እንዲከፋብኝ አልፈልግም። ራሴ መከፋት ነው የምፈልገው። ምንም ይስጠኝ ሰው እኔን አክብሮ ሲመጣ እኔ እኮ በጣም ከፍቶኝ ቤት ነበርኩኝ እና እኔ ቶሎ በይ ላግኝሽ ስትለኝ ምን ሆኗል ይሄ ልጅ ምን ደረሰበት እኮ ብዬ ነው።
አዎ ደግሞ ይሄን ብቻም አይደለም ዛሬ ይዤልሽ የመጣሁት ሌላ ነገር ደግሞ ሰምቼ ነው። አንቺና ለምጂ በምንድን ነው ተጣልታችሁ ነው? ተጣልቷል እኮ የሚል ነገር ሰማሁና እስኪ ላስታርቃችሁ በእናትህ።
ወይ ወይ
የት አለች እሷ?
ወይ ወይ ጭራሽ ደግሞ አሁን ደግሞ አሁን ይሄን አታዝ። አሁን ሶስት ነገር መሸከም አይችልም ጭንቅላቴ።
አይ እንዴ ምን ችግር አለው? ዛሬውኑ ላስማማችሁና በምን እንደተጣላችሁ ማወቅ ፈልጋለሁ።
እሱን ተው። እህትና እህት ቢጣላ ቆይ ልንገርህ፣ እኛ አስታራቂ አንፈልግም።
ያለውን ነገር ተረድቼ አስታርቃችኋለሁ።
እህትና እህት ዞሮ ቢጣላ ዞሮ ይገጥማል።
እሺ።
ስለዚህ ራሳችን እንፈተዋለን።
አይ እንፍታው። ዛሬ እኔ ልፍታው ብዬ እኮ ነው ተገናኝተን በምን እንደተጠጋጫችሁ።
አመሰግናለሁ ላስተሳሰብክ፣ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እናመሰግናለን።
ኧረ ቃልዬ
ስለዚህ ደህና ነህ ግን አሁን አንተ?
ደህና ነኝ እግዚአብሔር ይመስገን።
ኑሮ እንዴት ነው?
ኑሮ እንደምታዩ ነው እንግዲህ።
እማዬም ደህና ናቸው?
ደህና ነች ፈጣሪ ይመስገን።
አምሮብሃል እኮ ግን እያማረብህ ሄድክ።
እ? እንዴ እግዚአብሔር ይመስገን።
እያማረብህ
ምን ይሳነዋል እሱ?
እ?
ምን ይሳነዋል እሱ?
እግዚአብሔር እሱ ልክ ነህ።
እ? እ።
እግዚአብሔር ምንም አይሳነውም። ልክ ነህ።
አንቺ ደግሞ ስትጨመሪበት የበለጠ አምራለሁ። እ? አይደል ቃሪ?
ኧረ አታስቀኝ።
አንቺ ያለሽልኝ እንዴት አላምርም ብለሽ ነው? እ? ፏ ዝንጥ ነው የምለው እንጂ አንቺ ውዷ ባለቤቴ እያለሽ እንዴ አንቺ ውዷ ባለቤቴ እያለሽ እንዴት አላምርም ብለሽ ነው?
አንተ ረፊ
እሺ እንዴት ነሽ ታዲያ? እ?
ወይኔ መሳቅ አቅቶኛል እና አንጀትም የለኝ በእናትህ፣ መሳቅም የለኝም አንጀት የለኝም እኔ እንዴ እውነት ይሄን ሰሞን እውነት ጾም ጸሎት ላይ ስለሆንኩ ድክም ብሎኛል። መሳቅም አልችልም።
ኧረ መሳቅማ ትችያለሽ።
እንደዚህ መስመርማ አትለፋ።
ወደፊት ደግሞ ተጋብተን አብረን ስንኖር በደንብ ነው የምንስቀው። ቃልዬ በደንብ እንስቃለን።
አልቅበት በእናትህ ሙዴን አታጣምብኝ።
ዛሬ እኔ ደስ ብሎኝ ክት ብዬ ስመጣ አንቺ እንዲህ ዝም ብለሽ
ስርዓት ያዝ።
ታስጨንቂኛለሽ።
እኔ አንተ ደስ እንዲልህ ብዬ እኮ ነው ሁሉ።
እኮ ታዲያ አስደስችኛ። አንቺ ደስ እንዲልህ ካልሽ አንቺ ደግሞ እኔም ማስደሰት አለብሽ።
ወይኔ እንዴ ለሳቅ መሳቅ አልችልም። እውነቴን ነው መሳቅ አልችልም። ያ አንጀቴ ጀርባዬ ላይ ተላኳል።
ልቆርቁርሽ እንዴ?
እረፍ ቆይ አልቅበት፣ በእናትህ እረፍ፣ አርፈህ ተቀመጥ። ይሄ ነውር እኮ ነው። ሰውን ሳያስፈቅዱ መንካት።
ችግር የለውም። ምን ችግር አለው?
አይ ነውር ነው። እኔ በተለይ ነውር ነው፣ እኔ አልወድም።
ኧረ እባክሽ አትወጂም? ያን ሁሉ ነው አመት አብረን ስንሰራ ከርመን።
እና በወንድምነት ሰው መስራት አይችልም እንዴ? አብረን እኮ የሰራነው ያኔ በወንድምነት ወንድሜ ሆነህ ነው አይደል?
እሺ ከሌላ ጋር አንቺ እንትን ስትሰሪ እንደዛ ለምን ቃልዬ ለምን ብዬ አውቃለሁ። ዛሬ እኔ ደግሞ እንደ አዲስ ሆንኩብሽ ስመጣ ነካ ነካ ሳረገ ዞሮ ልምትይ።
እኔ ከማንም ጋር ስሰራ በወንድምነት ነው ልንገርህ።
አይደለም ዛሬ እኔ እዚህ ጋር እንትን ስል ለምንድን ነው
ገልመጥ በሌላ ወሬ ያለህ የምታወራኝ ንገረኝ።
አይ የለኝም ቃልዬ፣ ያለ አንቺ ምን አለኝ እኔ።
ወይኔ ልጅ አንተ
ተጫወቺ፣ ፈታ በይ ቃልዬ። ዛሬ የኔና አንቺ ቀን ነው። ዘና ፈታ በይ።
እኔ እንደምሆነው አትሁን እንጂ እኔ እኮ ልጅ
እኔ እኮ ደስ የሚለኝ ከሁሉም ነገር ቃልዬ ፈገግታሽ እኮ ነው። ያኔ ቤትሽ መጥቼ
ምግብ ሳበላ
ምግብ ስታበይ ሻይ ስታፈይ
እና ያኔ ነው ፍቅር ያዘህ እንዴ?
ያኔ ነው እኮ ቃልዬ፣ ልክ እንደ ሻይሽ ነው ሳቅሽ የሚጣፍጠው።
ወይ አንጀቴ ላይ ኧረ ፈርቅበት አቦ ወዛ ይማጠጥ ይሄ ወዘቢስ መሆን ነው።
ኧረ ቃልዬ አትፈሪ። እሱ ወደ ጠጋ በይና ነው።
ምን
ጠጋ በይ ወደዛ ወደዛ ትበይ። የት ነው የምትፎቀቂው እንዴ?
እንደዚህ ሆኜ ላውራህ ብዬ እንደዚህ።
እሺ እንዴት ነሽ ታዲያ ቃልዬ?
እግዚአብሔር ይመስገን።
ምን እያሰብሽ ነው የወደፊት ኑሯችንን?
ወደፊት ስለ ወደፊት ኑሮ እኔ ዛሬ ማደሬንም አላውቀውም።
እንዴት?
ዛሬ ልደር ነገ ልሙት አላውቅም።
ቃልዬ ይሄንን ማለት የለብሽም፣ ማሰብ አለብሽ እኮ።
አልቅበት please። ኧረ በእናትህ እንደዚህ እንዳታነደኝ። ይሄን ወሬ አታንሳ። በቃ ተው በቃ።
ምን ነው አስጨነቅኩሽ እንዴ?
አዎ እኔ አእምሮ ይጨናነቃል። ብዙ የማስበው ነገር አለኝ። ገባህ?
ይጨናነቃል አይደል?
አዎ እንዴ ተው እንጂ ተረጋጋ።
ሲሆን ነው የሚጨናነቀው። በቃ እንቆራረጥ።
ወይኔ ይሄ ልጅ ምንድን ነው የሚለው እናንተ? ለኔ እኔ ማለት ነው የኔ ሲሆን ነው ወይ የምትጨናነቂው? እኔ እንደዚህ ማለት አይደለም። እውነት ስማ ፈጣሪ ጊዜ ላይ ደረስኩ።
እኔስ በስንት ዓመት በአንቺ ፍቅር የተጨነኩት የሁሉ ያማጥኩት ያልተፈታ ነገርስ እሱስ ወዴት ይሄድ? ቃልዬ
አልቅበት please፣ ሙዴን አትውሰድብኝ አልኩህ እኮ።
አይደለማ። አንቺም እኮ የኔን ችግር መረዳት አለብሽ። አንቺ ራስሽን ብቻ አይደለም ማዳመጥ ያለብሽ። የሰው ዛሬ ምን ይሆናል ብለሽ መጨነቅ።
አሁን በቃ ያንን ዝጋውና ልክ እንደ በፊታችን ድሮ እንደሰራ ነው በእህትና በወንድምነት እንሰራለን። በቃ አብሽር። ከጎኔ እና እኔ ከጎኔ ስትሆን ራሱ ደስ ነው የሚለኝ። ለምን ቤት ውስጥ አይደለም በቃ እየተገናኘን ነው፣ አየር እየተቀበለ ነው፣ እየተዝናናን ነው፣ አብረን እየሳቅን ነው የሚለው ነገር የአእምሮን ይገነባዋል።
እሱም እኮ ችግር የለውም ቃልዬ።
ስለዚህ በቃ አሁን እሱን ምረጥ።
እኔ ደግሞ ያ ነው የሚበልጥብኝ ቃል።
ወይኔ እሺ፣ አሁን
ያለው ነው እንደዛም ሆኖ እኮ ሰው ለሌላ ነገር ይገባል።
እሺ አሁን ለምን ነበር የፈለከኝ? ለዚህ ስጦታው ነው?
ያው አነጣየኩሽ እኮ እንዴ፣ እሱም ብቻ ይዤ እኮ አይደል የመጣሁት። ያው በዛው
አሁን ማለት ነው ቶሎ በይ ነይ ቃል እየፈልግሻለሁ ስትል የቆየኸው እኔን ለማግኘት ምክንያት ነው አይደለ?
አዎ ነው።
ካሁን በኋላ ብትደውልኝ እንደማልመጣልህ እወቅ።
ኧረ ቃልዬ በዚህ መልክ ታስከፊኛችን ቃልዬ።
አይ እንደማልመጣልህ። ኧረ እንጂ አልቅበት ምን ነካ?
እሺ ተቀብያለሁ ብቻ በይ። እሺ
እኔ ሰው ሲነካኝ አልወድም።
ኧረ ቃል እንዴ እሺ ብቻ አሁን አንድ ቃል ተንፍሺና እኔ
ልጁ ምን ሆነብኝ? ላብድ ነው። አንተ ደግሞ
ልቤ ምርጥ ትበል አይምሮ ሚረፍ።
አይሙሬም እርፍ ይበልና
እኔ አልልም። እውነቴን ነው። በእናትህ ቁጭ በል። እኔ ለዚህም ተመልካቾች እየሰደቡኝ ነው። በእናትህ ተረጋጋ።
የፈለገ ይበል። አንቺ ለማን የምትጨነቂው? ትጨናነቂያለሽ እንዴ? አንቺ
እኮ እየሰደቡኝ እኔ ደግሞ ማለት ነው ማለት የፈለጉትን ይበሉ፣ እሱ መብት ነው።
የፈለጉትን ይበሉ። በእኔና በአንቺ መሀል ያለውን ነገር ሁሉም እኮ ሰው ያውቃል።
ቁጭ በል።
አይደለም ቃልዬ፣ በቃ ተቀበኛ።
እኔ ሰው ልጠራ ነው በቃ ለምን ነው? እኔ ጨነቀኝ፣ ማርያምን እየጨነቀኝ ነው። ማርያምን እየጨነቀኝ ነው። ቁጭ በል በቃ።
እንዴ እሺ እምቢ።
ስሜት አያታርገኝ። እኔ ምንም አልፈልግም። ወንድም የሆነ ወንድምነት ወንድም ከሆንከኝ እሺ አዎ ወንድሜ መሆን ትችላለህ።
ነው።
ተወስን ስትይ
ልታሳብደኝ ነው እንዴ? እኔ እኮ ስንት የማስበው ነገር አለኝ። ሊያሳብደኝ ነው። እኔ ፈጣሪ ወይ ጌታ ሆይ ምን ጸሎትም ቦታ ቆይቼ ስመጣ እግዚአብሔርንም ጠይቄ ስመጣ ሁሉ ነገር አይስተካከልም። እንደ ምንድን ነው
ቃልዬ፣ እኔ በጣም ነው የምወድሽ፣ ግን እንድታስቢበት ብዬ ነው። አሁን ልሰናበትሽ እሄዳለሁ።
እሺ፣ ሰላም ገባ።
በጣም ነው የምወድሽ፣ ግን አስቢበት። ይሄ እምቢ ማለት ወዲያና ወዲህ ማለት አያዛልቅም። ብታስቢበት ነው የሚሻለው።